ሰላም ሰላም ሰላም፣ ጤና ይስጥልን። ሰላሙን ለእናንተ ያብዛልን። ሰላሙን ለእናንተ፣ ፍቅሩን ለእናንተ፣ ሁሉን ነገር ያድልልን የምላችሁ እኔ ታሪኩ አሸብር ነኝ። እንግዲህ ውድ የፕሮግራሜ ተከታታዮች፣ እንግዲህ ባለፉት ፕሮግራሞቻችን እናንተን ያዝናናሉ ያልናቸውን ብሎም ያስተምራል ያልናቸውን፣ ስለ ራሳችን ማንነት ይገነባሉ ያልናቸውን ነገሮች ሁሉ ሳንሰስት ወደ እናንተ እያቀረብኩ እገኛለሁ። እንግዲህ አሁን ላይ ደግሞ ወደ እናንተ ላደርስ የወደድኩት ራስን ማክበር፣ በባለፈው ዝግጅቴ ወደ እናንተ ያደረስኩት ራስን ከማክበር ጋር ተያይዞ ራስ ወዳድነት ወይም ደግሞ ራሳችንን እንዴት አድርገን ማኖር ይኖርብናል የሚለውን ነገር ቀንጨብ አድርጌ ላደርስላችሁ ችያለሁ። በአሁኑ ደግሞ ራስን ማክበር፣ የአንድ ሰው የወደፊት ዕጣ ፋንታው የሚወሰነው ለራሱ በሚኖረው እሳቤ ነው ይለናል ሄነሪ ዴቪድ ቶር። እንግዲህ አንድ ታሪክ ወደ እናንተ ላጫውታችሁ። አንድ ለማኝ ከፊት ለፊቱ እርሳሶች የተሞላበት ሳህን አስቀምጦ ይለምን ነበር። አንድ ወጣት ስራ አስኪያጅ በአጠገቡ ሲያልፍም $1 ጣል አደረገለትና ወደ ባቡር ጣቢያው እየተጣደፈ ገባ። ባቡሩም ሊንቀሳቀስ ሴኮንዶች ሲቀሩት ግን በድንገት ከባቡሩ ዘሎ በመውረድ ወደ ለማኙ ተመለሰና ከሳህኑ ላይ እርሳሶችን አነሳ። እንዲህም አለው፣ ጥቂት እርሳሶችን እወስድብሃለሁ። ዋጋው ቅድም ከሰጠሁህ ዶላር ጋርም እኩል ይመስለኛል። አንተም እንደኔው የንግድ ሰው ነህ። ይህን ካለ በኋላ ወደ ባቡሩ ተመልሶ ተሳፈረ። እናም ወደ መንገዱ አመራ። ከ6 ዓመታት በኋላ ለማኙና ስራ አስኪያጁ በአንድ ግብዣ ላይ ተገናኙ። አሁን የለማኙ አለባበስ ተቀይሮ ሙሉ ሱፉን ከነከረባቱ ግጥም አድርጎ ለብሷል። ስራ አስኪያጁን እንዳየው በቀጥታ ወደ እርሱ አመራና ምናልባት አንተ ላታስታውሰኝ ይሆናል፣ እኔ ግን አስታውሳለሁ ብሎ የባቡር ጣቢያውን ገጠመኝ አወጋው። ወጣቱ ስራ አስኪያጅም በመደነቅ ታዲያ እኮ በትክክል ካስታወስከኝ የዚያን ጊዜ እየለመንክ ነበር፣ አሁን እዚህ ምን ታደርጋለህ? ሲል ጠየቀው። የቀድሞው ለማኝ የዛን ቀን ያደረክልኝ ብታውቀው ራስህም ትደነቅ ነበር ሲል ነገረው። የችሎታ ገንዘብ ከመስጠት ይልቅ ክብርን ሰጠኸኝ። ጥቂት እርሳሶችን አንስተህ ቅድም ከሰጠው ዶላር ጋር ዋጋቸው እኩል ነው ይመስለኛል። እኔም የንግድ ሰው አንተም ነጋዴ ነህ ብለኸኝ ስትሄድ ወዲያውኑ ከራሴ ጋር ሙግት ገጠምኩኝ። እዚህ ምን እያደረግኩ ነው? ለምንስ እለምናለሁ? ስል ደጋግሜ ራሴን ጠየቅኩት። እናም የዚያውኑ ዕለት ሕይወቴን በተሻለ ሁኔታ እንደገና መገንባት እንዳለብኝ ብዬ በመወሰን በዛችው ቅጽበት ቦርሳዬን አንግቤ መነሳት ጀመርኩኝ። በዚያም ይኸው ሕይወቴ ተቀየረ። እዚህ ለመገኘትም ችያለሁ ሲል መለሰለትና ንግግሩን በመቀጠል በዚያን ወቅት ክብሬን መልሰህ ሰጠኸኝን እጅግ አመሰግንሃለሁ። ባታውቀውም ቅሉ ሕይወቴን ቀይረህልኛል አለው። ለመሆኑ የማንነታችን ሕይወት የቀየረው ምንድን ነው? የለማኙን ሕይወትስ የተቀየረበት ስለ ራሱ ያለው አመለካከት ከፍ በማለቱ ነው። ራሱን በበጎ መልኩ ከፍ አድርጎ መመልከት እንዲህ ተአምርም ሊያሰራን ይችላል ለካ። እንግዲህ ውድ ተከታታዮች፣ ራስን በበጎ መልኩ ከፍ አድርጎ መመልከት ስለ ራሳችን ከሚሰሙ ስሜቶች እጅግ የተሻለው ስሜት ነው። ስለ ራሳችን ያለን አመለካከትም ከራሳችን ብቃታችን ጀምሮ በሰብአዊ ግንኙነታችንና በቤተሰባዊ ኃላፊነቶቻችን ላይ ከፍተኛ ሚናም ይኖረዋል። ለስኬታችንም ሆነ ውድቀታችን ሊወስነውም ይችላል። ለራሳችን ያለን አመለካከት ጤናማና ቀና ከሆነ ደስተኛ እና ውጤታማ ዓላማ ያለው ሕይወት ይኖረናል። ዋጋ ያለው ሰው ስለ መሆናችን እምነቱ ከሌለን ግን ስለ ራሳችን ጥሩ አመለካከት የለንም ማለት ነው።
ስለ ራሳችን በጎ አመለካከት ስናዳብር ውስጣዊ የመነቃቃት ኃይልም ይኖረናል። የዓለማችንን እንግዲህ ታላላቅ ሰዎች፣ ታላላቅ ጠቢባን፣ ታላላቅ የሚባሉትን የንግድ ሰዎች ስንመለከት አንድ ሰው ለስኬታማ የሆነ ሕይወትና ዘለቄታዊ የሆነ ደስታን እንዲመራ ውስጣዊ ተነሳሽነት ሊኖረው ይገባል በሚሉ ሀሳብ ይስማማሉ። ሰዎች ስለ እኛ የሚኖራቸውን ግምት እኛ ስለ ራሳችን የሚኖረን ግምትም የመነጨ ነው። በታዳጊነታቸው ስለ ራሳቸው በጎ አመለካከት የሚያዳብሩ ሰዎች አቋመ ጽኑ፣ ብቁ ተወዳዳሪና የየትኛውንም ኃላፊነት ለመቀበል የማያመነቱም ናቸው። ሕይወት በጥሩ መንገድ የሚኖሩ ሰዎች ከመሆናቸውም ባሻገር ከሰዎች ጋር ያላቸው ግንኙነት የሰመረም ነው። ለሕይወታዊ ክስተቶችም ስሜታዊ ናቸው። የስራና ከስራ ጋር ተያያዥ የሆነ የሚመጣን አደጋን የመጋፈጥ ብቃታቸውም ከጊዜ ወደ ጊዜ እየጨመረ ይሄዳል። አዳዲስ ሀሳቦችን በማመንጨትም ከሌሎች የተሻሉ ናቸው። ሲተቹም ሆነ ትችትን ሲቀበሉ በስርዓት ማስተናገድ ይችሉበታል። ራሱን በበጎ መልኩ ከፍ አድርጎ መመልከት መልካም ነገሮችን ከመገንዘብና ከመተግበር የሚመነጭም ክስተት ነው። እንግዲህ ውድ ተከታታዮች፣ ራሳችሁን ከፍ አድርጋችሁ በምትመለከቱበት ሰዓት ግን ራስን በጣም አለመቆለልም ተገቢ ነው። ምክንያቱም ሰው የሚሆነው ራሱን ነውና። ማንም ሰው ራሱን ከፍ አድርጎ ቢያወራችሁ ወይም ስለ ራሱ ከፍ አድርጎ ቢናገር ስለ እሱ ግን ማወቅ የምትችሉት ከተግባሩና ከተግባር ብቻ ነው። አብዛኛዎቻችን ስለ ራሳችን ስናወራ የማናደርገውን ነገር ጨምረን ሁሉ ጨማምረን እንናገራለን። ነገር ግን እውነት እውነት ነችና አንድ ቀን መውጣቱ አይቀርም። የዛን ቀን በመሸማቀቅ ለራሳችን የሚኖረን ስሜት ዝቅተኛ ይሆናል ማለት ነው። እንግዲህ ራሳቸውን በበጎ መልኩ የሚመለከቱ ሰዎችን ስንመለከት አብዛኛውን ጊዜ በራሳቸው የሚተማመኑ ወይንም self confidence በሚለው በእንግሊዝኛ አገላለጻቸው የሚገለጹ ሰዎች ናቸው። ከዛ ጋር በተሻገረ ከሰዎች ጋር ያላቸው ግንኙነት አዎንታዊ ወይም ደግሞ ሰላማዊ የምንለው ግንኙነት ነው። ከዛ በተቃራኒ ግን ለራሳቸው ዝቅተኛ ስሜት ያላቸው ሰዎች ከሰዎች ጋር ሰዎችን በማማት፣ ሰዎችን በመጥፎ ነገር በመተቸት፣ ሀገራዊ ትችቶችን በማቅረብ ብሎም ለየጥፋቶቻቸው ምክንያት መደርደር ያበዛሉ። ራሳቸውን ግን በበጎ መልኩ የሚመለከቱ ሰዎች ሰዎችን ከመተቸት ይልቅ ስለ ራሳቸው ጥሩ ነገር ማሰብን፣ ስለ ሰው ጥሩ ነገር ማሰብን፣ ስለ ሀገር ጥሩ ነገር ማሰብን፣ በጥፋታቸውም ይቅርታ ባይ ሰዎች ናቸው። እንግዲህ እነዚህ ሰዎች ስንመለከታቸው አለባበሳቸው ምንም ምንም አይነት ነገር ሊሆን ይችላል። ማንንም ሰው በአለባበስ ልንገምተው አንችልም። አንዳንዶቻችን ግን በአለባበስ አልፎ አልፎ እንገመታለን። ነገር ግን የሰው ልጅ ውስጣዊ ማንነቱ የበላይ ነውና። እንግዲህ ራስን በቀና መልኩ መመልከት ያሉት ጠቀሜታዎች ከብዙዎቹ ጥቂቶቹን ልንገራችሁ። አንደኛው ጽኑ አቋም ለመያዝ ይረዳናል። ሁለተኛው ኃላፊነትን ለመቀበል በጎ ፈቃደኝነት እንዲኖረን ወይም መልካም እንድንሆን ያደርገናል። በሶስተኛ ደረጃ ለሕይወት ነክ ነገሮች ተፈጥሮ በጎ አመለካከትን ትለግሰናለች። ወደ አዎንታዊ ሰብአዊ ግንኙነቶችም የተሟላ የሕይወት ግንዛቤ እንዲኖረን ያደርገናል። ስለ ሰዎች እንድናስብና እንድንጨነቅ፣ መልካም ነገሮችንም እንድናደርግ ተነሳሽነትን ይፈጥርልናል። ሌላው ዓላማችንን ከግብ ለማድረስ ብርቱ የሆነ ፍላጎት ያሳድርብናል። መልካም አጋጣሚዎችና አዳዲስ የሚመጡ መሰናክሎችን ለመቋቋም ብቃትን ያስችለናል። ሌላው ብቃትን በማሳደግ የሚመጡ ችግሮችን ያለምንም ችግር እንድንመልስ ወይንም defend እንድናደርግ ይረዳናል። ትችትንም ሆነ ተቃውሞን መለገስን ወይንም ማሞገስን በአግባቡ እንድናደርገው ያደርጉናል። እንግዲህ ለራሳችን የሚኖረን አመለካከት በበጎዊና በቀና ምልክት ከሆነ እነዚህ ነገሮች ልናተርፍ እንችላለን። ነገር ግን ራሳችንን ከነሱ ውጭ የምንመለከት ከሆነ የምንመለከትበት መነጽር የተበላሸ ይሆናል። የምንመለከትበት መነጽር ግን የተስተካከለ ከሆነ ለራሳችንም ሆነ ለአካባቢ የሚገኙ ሁሉ ሰላምን እንሰጣለን። ሰላሙን ለእናንተ ያብዛላችሁ፣ ጤናውን ይለግሳችሁ።
ከክፉ ሁሉ ይሰውራችሁ እያልን መልካም ሁኑ፣ መልካምነት አይከፈልበትምና ከዚህ ምድር ላይ በነፃ የምናገኘው ነገር ቢኖር መልካምነትና መልካምነትን ብቻ ነው እያልን የዕለቱ ፕሮግራሜን በዚህ ቋጫለሁ። እንግዲህ ሀሳብ አስተያየቶቻችሁን በዩቲዩብ ላይ ድረገጽ ላይ ታሪክ ያሸብር ላይ comment ማድረግ ትችላላችሁ። በተጨማሪም በኢሜል አድራሻችን tarikeashebir@gmail.com ብላችሁ ገብታችሁ እዛ ውስጥ comment ማድረግ ትችላላችሁ። በፌስቡክ አድራሻችን ታሪኬ የድንግል ማርያም ልጅ በሚለው በመግባት comment ማድረግ ትችላላችሁ። ስላዳመጣችሁን ከልብ እናመሰግናለን። በቀጣይ ስለ ዝቅተኝነት ስሜት የሚያመጡትን ጉዳቶች እንዲሁም ዝቅተኝነት ስሜት ያለባቸው ሰዎች መገለጫዎችን ወደ እናንተ እናደርሳለን። እስከዛ ድረስ ግን ሰላሙን ለእናንተ ያብዛላችሁ።